እዛ ነርስ ናት፣ ሙያዋም ሐኪም ነው። በሽቦ ታስራለች ማለት ነው። በፒንሳ እንደዚህ ተጠምዝዞ በሽቦ ታስራለች። ልጅቷ እብድ ናት ወይስ እንደምንድን ነው ታስራ ቤት ውስጥ ያለችው ብሎ ሲጠየቃቸው ጎረቤት፣ ከዛ ያው ማምለጥ የለም ከፖሊስ ስር ተያዘች። Mana keessatti galtee ciiftaa? በረንዳ ላይ ነው የምተኛው። የሚከለክለኝ ነገር አለ፣ ይከብደኛል ቤቱ ራሱ። ስለዚህ መጮህ አልቻልኩም፣ ማምለጥም አልቻልኩም ነው። ያው ስደበድበኝ ምንም አይሰማኝም። ኡኡ ተባለ፣ ተለቀሰ። በቃ እንደ ሞተ ሰው ተለቀሰ። እኔ ላይ የደረሰው ችግር እናንተ ላይ እንዳይደርስ ራሳ
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላም፣ መልካም ነገሮች ሁሉ እንዲያጋጥማችሁ እንመኛለን። ሁሌ ከጎናችን ስለሆናችሁ፣ ስለምትደግፉን፣ ለጋስ እጆች ስላለ ከልብ እናመሰግናለን። ዛሬ ከአዲስ አበባ 114 ኪሎ ሜትር ርቀት ላይ ወሊሶ ከተማ እንገኛለን። ወሊሶ አጠቃላይ ሆስፒታል። እዚህ ሆስፒታል ደግሞ የመጣንበት ዋና ምክንያት ሰሞኑን በ14 ዓመት ታዳጊዋ ደራርቱ የደረሰባትን ጥቃት አይታችኋል። በስነ ልቦና በአካል ላይ የደረሰው ጉዳት ምን ይመስላል የሚለውን ለማየት በወሊሶ አጠቃላይ ሆስፒታል እንገኛለን። ጉዳቷ ምን ይመስላል የሚለውን ከእሷ አንደበት እናያለን። በተጨማሪም ደግሞ የወሊሶ ከተማ ፖሊስ መምሪያ የሴቶችና ሕጻናት ጉዳይ ኃላፊ ኢንስፔክተር ብዙነሽ ድሪብሳ ከኛ ጋር ቆይታ አድርገዋል። እንዴት ነበር ያገኟት፣ የጉዳቱ መጠን ምን ይመስላል የሚለውን በጥልቅ ምናየው ይሆናል። የተለመደ ቀናነት የተሞላበት እጆቻችሁን ዛሬም እንድትዘረጉልን እንጠይቃለን። ስለማታሳፍሩን ደግሞ ከልብ እናመሰግናለን። ሁሌም እንደምንለው በጎደለ ይሙላላችሁ እንላለን። አብራችሁን ቆዩ። ሙሉ ፕሮግራሙን ተከታተሉት። ከኔ ጋር ትገባላችሁ። አብራችሁን ቆዩ።
እሺ፣ እኔ ስሜ ኢንስፔክተር ብዙነሽ ድሪብሳ እባላለሁ። የስራ ወሊሶ ፖሊስ ዞን መምሪያ የሴቶችና ህጻናት ኃላፊ ነኝ።
ደራርቱን እንዴት ነበር ያገኛችኋት?
ደራርቱን እንግዲህ ያገኘናት እዚሁ ዜሮ ወሊሶ ውስጥ ቀበሌ 01 በድሮ ስሙ በአሁኑ ስሙ አይቱ የሚባልበት ቦታ ላይ ወይዘሮ ነው ነርስ አሰሪዋ ቤት ውስጥ ታስራ ተገኘች። ይህንንም ያገኘው የማብራትን አንባቢና ቆጣሪ ነው። አንባቢና ቆጣሪ ገብቶ ቆጥሮ ሲመለስ ልጅቷ ታስሮ አገኛት። ካገኛት በኋላ በጣም ደነገጠ። ደንግጦ ወደ ውጭ ወጣና ጎረቤት ሰብስቦ ጠራቸው። ጠርቶ ጠየቃቸው። ስጠይቅ ልጅቷ እብድ ናት ወይስ ለምንድን ነው ታስራ ቤት ውስጥ ያለችው ብሎ ሲጠየቃቸው ጎረቤት ስጠይቅ አይ ልጅቷ ሰራተኛዋ ነበረች፣ ግን መታሰሯን ምናምን እኛ አላወቅንም ነው ያሉት በወቅቱ። እና ጤነኛ እንደሆነች ሰራተኛዋ እንደሆነች እና ስራም እየሰራችላት እንደነበረ ነው የሰማው። ከዛ በኋላ ነው ወደ ፖሊስና ወደሚመለከተው ክፍል ደውሎ የነገረን። ከዛ በኋላ እኛ ሄድን። ስንሄድ በቦታው ስንደርስ በእርግጥም ልጅቷ ታስራ ነው ያለችው። ሁለት እግሯን አንድ ላይ፣ እጇን እንዲህ ወደኋላ፣ ሁለት አውራ ጣቷን የእግሯን አውራ ጣት አንድ ላይ ታስሯል። ከፍ ብሎ ቁስሏ ላይ፣ ይሄ የምታዩት ቁስሏ ላይ በሽቦ ታስራለች ማለት ነው። በፒንሳ እንደዚህ ተጠምዝዞ በሽቦ ታስራለች። ከዛ በእጅጉ አዘንን። ህብረተሰቡም ተሰበሰበ። ኡኡ ተባለ፣ ተለቀሰ። በቃ እንደ ሞተ ሰው ተለቀሰ። ከዛ በኋላ ሴትይቷን መፈለግ ጀመርን። ወደ ሉቃስ ሆስፒታል ነው የምትሰራው። እዚሁ ወሊሶ ከተማ ሉቃስ ሆስፒታል የሚባል አለ። እዛ ነርስ ናት፣ ሙያዋም ሐኪም ነው። እዛ ሄደን ስንጠይቃት እሷ ለካ በሌላ በጓሮ በር ወጥታለች፣ ነገሩን ሰምታ ማለት ነው እንደምትፈለግ። ከዛ ያው ማምለጥ የለም ከፖሊስ ስር ተያዘች።
ተይዛ ስትመጣ ህዝቡ ተሰብስቧል፣ ፖሊስም አለ፣ የሚመለከታቸው ሴቶች፣ ህጻናት፣ የአካባቢ ሰው በሙሉ ተሰብስበዋል። በእጅግ ደነገጠች። ገባች። ገብታ ስታይ ያው አብረን ገባን። ለምንድን ነው ያሰርሽው ስትባል ልጅቷን ያማታል፣ ራሷን ታካለች፣ እንደዚህ ስታስቸግረኝ ነው ያሰርኳት ነው ያለችው። ለምንድን ነው አንቺ ባለሙያ ነሽ፣ ሐኪም ነሽ፣ ማሳከም ስትቺ ሕክምና መውሰድ ስትቺ ለምን እንደዚህ ያደረግሽ ስትባል ቤት ውስጥ እያከምኳት ነው ያለችው። እስቲ ምንድን ነው መድኃኒቱ? በምንድን ነው የምታክሚያት? መድኃኒቱን እስቲ ያሳይን ብለው ጠየቋት ሰዎች። ከዛ እሷ የታሰረችበት ቤት ውስጥ ያ ያያችሁት በፎቶግራፍ እንደታየው የውሻ ቤት ውስጥ ነው ታስራ ያለችው። እዛ ላይ የሆነ የግሉኮስ እቃ አለ። የግሉኮስ እቃ አንስታ ይኸው በዚህ ነው ማክማት አለች። ምንድን ነው ይሄ? እንዴት ነው? አጥባት አለው። በዚህ ነው ማጥባት አለች። በቃ ሰው በጣም አዘነ። ከዛ በኋላ ፍቺ ተባለች። ኦቢኤን የኛ ኦቢኤንም አለ ሌሎችም አለ ቪዲዮ እየተቀዳች ፍቺ ተባለች። በእጇ ባሰረችበት እጇ ፈታች ማለት ነው። ፈታቻ። ስትፈታ ልጅቷ መነሳት ሁሉ አልቻለችም። ከዛ በኋላ አነሳናት ልጅቷ እንደምንም አወጣናት። ከዛ ወጣች። እሷንም ልጅቷንም ይዘን ወደ ፖሊስ ጣቢያ መጣን። ምርመራ ተጀመረ ማለት ነው። ምርመራ ተጀመረ። እሷ ወደ ሕክምና መጣች። ያቺ ቁጥጥር ስር ዋለች። ከዛ በኋላ እንግዲህ ምርመራው አሁን ያለበት ደረጃ በሂደት ላይ ነው ያለው። አንደኛው ነገር ሰው ፍላጎቱ በወቅቱ ወዲያው ለምን አይወሰንባትም፣ ለምን እንደዚህ ሆነ? ህዝቡ በቃ ስሜታዊ ነበር። እኛ ራሳችን ስሜታዊ ነበርን። ሐኪሙም ራሱ ለካ ስናስበው ይሄ ቁስሏ ድኖ ወደ አንድ በኩል እስከሚሆን ለመስረጃነቱም አይጠቅመንም። ስለማይጠቅመን እዚህ ቆይታ ኮሚቴ ተዋቀረ። ኮሚቴ ተዋቅሮ ከሆስፒታሉም ከከተማ ከንቲባም ያለው አመራር አንድ ላይ ሆኖ ከአቃቢ ሕግም ከፖሊስም ተነጋግሮ ይቺ ልጅ እዚህ ተኝታ እንድትታከም ተወሰነ። ሆስፒታላችንም ያው ምግብ እችላለሁ ሁሉ ነገር እችላለሁ ብለው ስላለ ወደዚያ መጣን። ብዙ ነው የረዳን በእውነቱ ሆስፒታሉ ከጎናችን ነበሩ በምንም ነገር። አዎ ከጎናችን ነበሩ። እዚያ አስተኝተን ይኸው እየታከመች ነው። እንግዲህ የፍርድ ሂደቱ የእሷ እግር መዳን የእሷ ሰው እንትን መዳንና አለመዳንን እየጠበቅን ነው። መጨረሻው ያው እሱ ከዳነ በኋላ ለማስረጃ እንጠቀምበትና ፍርድ ታገኛለች። አሁን ያለው ነገር ምርመራ ላይ ነው መዝገቡ። እሷም በወህኒ ቤት ታስራ ትገኛለች ወንጀለኛዋ።
ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ አሁን ደግሞ የዚህን ጉዳይ ለሕግ እንዲቀርብ በማድረግ ደራርቱን የታደጋት ወንድማችንን እንተዋወቃለን። ማን ልበል መጀመሪያ ስምህን?
ገመዳ እባላለሁ።
እሺ ገመዳ፣ የመብራት ኃይል ባለሙያ ነህ?
የመብራት ኃይል ባለሙያ ነኝ።
እዛ ደራርቱን ያገኘህበት ቤት ከዚህ በፊት ሄደህ ታውቃለህ ወይስ ያኔ ነው በገጠመኝ የሄድከው?
ሄጄ አላውቅም። አካባቢው ላይ በፊት የምትሰራ አንድ ሴት ልጅ ነበረች። አጋጣሚ የልጅቷ አባት ስላረፉ ለመጀመሪያ ጊዜ እዛ አካባቢ እሷን ላግዛት ያልኩት።
እስቲ በሰዓቱ ምንድን ነው የተፈጠረው ነገር? ምንድን ነው ወደ ልጅቷ ወዳለችበት ቦታ የመራህ ነገር?
እያነበብኩኝ ነበር እዛው አካባቢ ላይ ማለት ነው። አጋጣሚ ደግሞ እነሱ ቤት አካባቢ ላይ ደረስኩኝ። ስደርስ ደግሞ በሩ ዝግ ነበር። በሩን የከፈቱልኝ ደግሞ የሴትዮዋ ልጆች ናቸው፣ በጣም ህጻን ልጆች ናቸው። እና አስከፍቱልኝ ስገባ አንድ ኩሽና ውስጥ ታስራለች። ሲሚንቶ ምናምን የተደረደረ ቤት ውስጥ ማለት ነው። እና ኩሽና ደግሞ አጋጣሚ ክፍት ነው። ልክ ላነብ ስገባ ዞር ስል እሷን አየኋት እና እብድ መስላኝ ሮጬ ስወጣ እና ወደ ላይ እጇ ወደ ላይ ታስሯል። ከዛ ስገባ የዚህ ጊዜ ልጅ ያማታል እንዴ ብዬ ጎረቤቷን ስጠይቃት አይ አያማትም፣ በጣም ነው ግን ሴትዮዋ የምታሰቃያት አለች። እስኪ አሁን እኮ ታስራለች፣ የሆነ ነገር እንኳን የሚስተካከል ነገር ካለ አስተካክይላት አልኳት እና ጭራሽ ማስራታለች እንዴ ምናምን አለችኝ እና እንዳስመከራቻት ሁላ ነግራኛለች ሴትዮዋ ጎረቤቷ ማለት ነው። በጣም የምትደበድባት እና እቺ ልጅ የሞተች ቀን እኛም ስለማይቀርልን ብዬ አስመክሬያታለሁ በሰፈር ሰው አለች። አጋጣሚ ደግሞ ከሴትዮዋ ጋር አይነጋገሩም ሁለቱ ማለት ነው። አሁንም ቀጣይ ሌላ ቤት ገብቼ እንዲሁ ነገርኳቸው። ሁለቱ ደግሞ ተያይዞ ወደ እነሱ ግቢ ያመሩ ማለት ነው። ግቢ አጋጣሚ ደግሞ ዝግ ነበር። ልጆቹ ዘግቶት ነበር ህጻናቶቹ። እንደገና አስከፈቱና ሲገቡ እኔም ተከትያቸው ገባሁ እና ስገባ ልጅቷ እጅ እግሯ ታስሯል። ሁለቱ አውራ ጣቷ አንድ ሌላ ታስሯል። ወደ ላይ ታስሯል እና የታሰረች ደግሞ በሽቦ ነው፣ በሽቦ ነበረ በወቅቱ። በጣም የሚያሳዝን እንትን ነበር እና አንደኛ የነገርኳት ጎረቤቷ ያቺ እንድትመክራት ያደረገቻት ሴትየው ጠራቻት እና ምን እንዳደረገቻት ነይና ግቢና ያት ምናምን አለች እና ከዚህ በላይ መታገስ አንችልም አለች እና ሴትየዋ ለሴቶች ጉዳይ ደወለች። ሴቶች ጉዳይ ደግሞ አጋጣሚ አንድ ፖሊስ ይዞ መጡ ማለት ነው ቀበሌ እና ፖሊስ ደግሞ በጣም በተደረገው ነገር በጣም ደነገጠና በፓትሮል እንዲመጡ አረጋቸው ሌሎቹ እና ፓትሮሉ ቀጥታ ሄዶ ከሉቃስ ሰራተኛ ነች መሰለኝ እሷ ነርስ ባለሙያ ነች ምናምን አሉ። ሄዶ እንዳይመጣው ሲደረግ ሌላ ጥቁር ሸውዳ ወጣች ምናምን አሉ እና ራሷን ዞራ የመጣች።
እስቲ በደንብ አብራራልኝ። በሰዓቱ ምንድን ነበር ያያችሁት ነገር? የልጅቷ የጤና ሁኔታ ምን ይመስል ነበረ?
ልጅቷ ትናገራለች። በጣም ጤነኛ ሰው ነች ልጅቷ።
ነግራህ ነበረ የሚያጋጥማትን ነገር
ምናምን ትናገራለች እና በጣም ነው እንትን እንደምትላት ለ4 ቀን እንደታሰረች ምንም ምግብ እንደማንሰጣት ከባሏ ጋር ራሱ በዚህ ምክንያት እንትን እንዳሏት ምናምን ነው ትናገሩ። እዛ ማለት ነው ስንጠይቃት normally በጣም ትናገራለች ልጅቷ። ለምንድን እንደዚህ ያረግቻት ምናምን ተብላ ስጠይቅ ልጅቷ ሴትዮዋ ራሷን ስለምትጓጥጥ ነው ምናምን ብላ ነው መልስ መለሰችላቸው ለፖሊሶቹ። ልጅቷን ደረጃ ማለት ነው በጣም ያማታል ብላ።
የጎረቤት ሰዎች ምላሻቸው ምን ይመስል ነበር? ያማቸዋል ያማታል ወይ ልጅቷ ብለህ ስትጠይቃቸው?
ኧረ አማትም በጣም ነው ሴትዮዋ የምታሰቃያት፣ ተደበድባለች በጣም አለች። እስኪ ግን አሁን ታስራለች የሆነ እንትንም የሚያማትም ከሆነ አሳኪላት ምናምን ብዬ ስጠይቃት ኧረ አማትም ልጅቷ ጤነኛ ነች፣ በጣም ነው የምትደበድባት ሴትዮዋ አለች። በጣም እንደምታሰቃያት ነው የነገረችኝ። ግን አሁን ታስራለች፣ ታስራ እንትን የሆነ ኩሽና ነገር ውስጥ ነው ያለችው ምናምን ብዬ ስነግራት አሁንም ጭራሽ ታስራለች፣ እንደምትሰቃይ ጎረቤቷ ታውቃለች። እንደምታሰር ነው የማታውቀው ጎረቤቷ ይመስለኛል። ያው አጋጣሚ ከዛ ከአንደኛ ጎረቤቷ ጋር ተያያዙና ገቡ ወደ ግቢ ማለት ነው። እና ምግብ ምናምን ሰጧት፣ ምግብ ሰጧት ለማስታመም በጣም።
እናንተን ስታያችሁ ምን አይነት reaction ነበር ያሳያችሁ በሰዓቱ?
አትናገርም። አሁን እኮ በጣም የሆነ ጠባብ ቦታ ላይ ያሰረቻት ልጅቷ። በዚህ በኩል ደግሞ የሆነ ግንባታ እንትን ቤት ነገር ጀምራለች። ቀጥታ እንዲህ ስገባ ቆጣሪው ደግሞ ፊት ለፊት ነው ያለው። እንዲህ ልትወጪ አሁን ፊትሽን ስታዞሪ ነው ልጅቷ የምታያት። ምንም የምትጮኸው ነገር የለም፣ ዝም ነው በቃ። እና በወቅቱ እብድ መስለኝ ነው እንትን ብዬ ስወጣ ጎረቤቷ ነች እንትን ብላኝ የነገረችኝ። ጤነኛ መሆን ነገረችኝ።
ለባልደረባህ አማክረሃት ነበረ? ከዛ በኋላ የተካሃትን ባልደረባህን ጠይቀሃት ነበር?
እቺን እዛ አካባቢ ንባብ ስራ የነበረች ልጅ፣ የልጅቷ እኮ አባት ታሞ ነው አጋጣሚ ስላረፉ እኔ አሁን ወደ ወንጪ አካባቢ ነው የምሰራው ስራዬ
እንጂ እሷን ድጋሚ አላገኛትም።
ለቅሶ እስክትነሳ ድረስ ልጅቷን እንትን ለመርዳት ነበር ንባቡን አጋጣሚ እዛ ሰፈር ይሰጠኝ። ለመጀመሪያ ጊዜ ነው እዛ አካባቢ ማንበብ እንትን ያልኩት። ልጅቷ ግን የታሰረችው ለ4 ወር አካባቢ ነው እንትን ሲል የነበረው ማለት ነው። እና ልጅቷ አይታት እንደማታውቅ ነው ልጅቷ እንትን ብዬ ስጠይቃት ያ የምታነበውን የሆነ ሰዓት ላይ ካገኘኋት በኋላ ለቅሶ ቤት ሄጄ አግኝታት እንደማታውቅ ነው የነገረችኝ።
መልካም፣ በጣም አመሰግናለሁ ገመዳ። ደራርቱ፣ በአካል ደግሞ ስላገኘንሽ ደስ ብሎናል። በድጋሚ ደግሞ ከስልክ ቀጥሎ በአካልም እንኳን እግዚአብሔር አተረፈሽ።
Daraartu, akkasitti si arguu keenyaaf, qaamaan wal arguu keenyaaf gammanneerraa. Waaqayyo baga si hambisee. Aamiin jedhe.
Amiin.
Aamiin.
አሁን እንዴት ነው የጤንነትሽ ሁኔታ ምን ይመስላል? እስቲ አሁን ስላለሽበት የጤንነት ሁኔታ ንገሪኝ።
Amma fayyaan kee kan irra jirtu maal fakkaataa? Maaltu sitti dhaga'ama? Amma maalirra jirta?
Fayyaa.
ደህና ነኝ።
ምንድን ነው የሚሰማሽ ነገር? እስቲ ምንድን ነው ያጋጠመሽ ነገር? እጅሽን አሳይ።
Harka kee akkas godhe. Mee amma maaltu sitti dhaga'ama? Maaltu moo si qunnameeyyuu? Mana dubartittii sanaan naa jirtu maaltu si qunnamee? Maal maal si gochaa turte? Akkuma kalee sanatti seeraan itti himaa. Sagalee kee ol fuudhi.
Inni achumatti na hiite, harka koo luka koo na hiite, asiin kan jettee mana saree keessa kushiinaatti na hiite, na qaxqaxxe. Na qaxqaxxe, achumaan maal na hiite naan ganaan haadha keetuu qalaa naan jette.
አሁን አሰረችኝ፣ ውሻ ቤት ውስጥ አሰረችኝና ደበደበችኝ ደበደበችኝ። ለምንድን ነው የምትደበድቢኝ ብዬ ስጠይቃት ገና አርድሻለሁ ምኑ ደርሶ አለችኝ። ከዛ achiin booda ati maal jetteen?
Maal na hiite, nan galaa biyya kootti na galche akkana fuutee na fiddettee jennaan haadha keen qala naan jette.
አትሰሪኝ፣ ወደ ቤተሰቦቼ መልሽ፣ እንዳመጣሽኝ ወደ ቤተሰቦቼ መልሽ ስላት አይ ገና አርድሻለሁ አርድሻለሁ አለችኝ። Mana keessatti wanta ati balleessite jiraayi? ደግሞ si dhukkuba jette, ishiin sammuu ishii dhukkuba jechaa turteeyyuu inni dhugumaayi?
Lakki. Lakki, nan dhukkuba.
አይ አያመኝም፣ ያጠፋሁትም ነገርም የለም።
ያንን ያንጠለጠለችውን ግሊኮስ ነገሩ ለምንድን ነበር የምትጠቀምበት?
Gulukoosii isa achirraa fuutee nutti agarsiifte sana maalitti fayyadamtiyyuu? Dhuguma si yaalti moo akkasumaan achirra taa'e?
Akkanuma achirra taa'e.
እንዲሁ ነው እዛ ላይ የተቀመጠው። ይሄ ምንም ያከመችኝ ነገር የለም፣ ውሸት ነው። ቤት ውስጥ ሕክምና እሰጣለሁ ያለችው ውሸት ነው።
4 ወር ከምናምን ነው አይደል እዛ ቤት የቆየሽው? እንዴት ነበረ የነበረሽ ቆይታ? ምን ይመስል ነበረ? በብዛት ትጣሉ ነበረ?
Ji'a 4 yeroo mana sana keessa turtutti wal loltuu iyyuu?
Lakki, maali sinnee na hiite, gennaa baatu na hiite, innaa galtu narraa ittiin hojjechiiftuuti mana keessa.
ጥል የለብንም። ያው እሷ ቤት ውስጥ ስትሆን ትፈታኛለች፣ ስትወጣ ወደ ስራ ልትሄድ ስትል ታስረኛለች። ምንም ጥል የለብንም።
ለምንድን ነው የምታስርሽ?
Maaliif si hiiti?
Akkanuma.
እንዲሁ።
ሌሊትስ ማታ ላይ ስትመጣ ከስራ ቤት ገብተሽ ነው የምተኚው?
Mana keessatti galtee ciiftaayii? Halkan ennaa hojiidhaa dhufte isheen mana keessatti galtee ciiftaayii?
Barandaa.
በረንዳ ላይ ነው የምተኛው።
ለመጮህ ሙከራ አድርገሽ አታውቂም? ሰው ለማግኘት?
Mana hidhaa achi nan bule, harkarraa na hiite, lukarraa na hiite.
ከእግሬ ላይ አትፈታኝም፣ እጄን ትፈታኛለች። ያው የሚቀመስ ነገር ትሰጣታለች። እዛው ነው ማድረው፣ እዛው ነው ማድረው ነው የምትለው። Ayyuudha iyyuudha iyyuu maaltu si dhoowwee?
Na sodaachisa qeesii akkana na sodaachisa, na ukkaamsa naannan iyya.
እኔ ጮኻለሁ ስል ይከብደኛል፣ አያስጮኸኝም። የሚከለክለኝ ነገር አለ፣ ይከብደኛል ቤቱ ራሱ። ስለዚህ መጮህ አልቻልኩም፣ ማምለጥም አልቻልኩም ነው የምትለው።
ማን ነበር ወደ እሷ ቤት ያስገባሽ?
Eenyutu mana ishiitti si galchee?
Fira ishee.
የእሷ ዘመድ።
ዘመድ መጥቶ ጠይቋት ወይ ደውሎልሽ አያውቅም በስልክ?
Namni firri dhufee si gaafatee yookiin si bilbilee hin beekuu?
Silkii isaanii hin kukkutte, silkii warra kooti.
የአባቷ የአጎቷ ስልክ ነበረ። እሱም ስልክ ቆራርጣ ጣለችው። አገናኝ ስልም አታገናኘኝም። አሁን እዚህ ላይ የስልኩ ጉዳይ ስልክ ተሰጥቷት ነበር። እጇ ላይ የስልክ ቁጥር ተሰጥቷት ነበር ከአንድም ሶስት። እነዛን ስልክ ቁጥሮች ቆራርጣ ጣለችው። ለእሷ ሲደወልላት ቤተሰብ ለእሷ ለነርሷ ሲደውሉ አሁን ስራ ቦታ ላይ ነኝ፣ ገብቼ ነው ማገናኛችሁ፣ ገብቼ ደውልላችኋለሁ ብላ በዚሁ ዘግታባቸው ነው የምትገባው። ቤት ከደረሰች በኋላ አገናኙኝ ስትላት አልደወሉልሽም ነው የምትላት እሷ። አልደወሉልሽም ትላታለች። በቃ ተስፋ ቆርጣ ተወች የስልኩን ጉዳይ። ሰዎቹ ግን ሁሌ እንደደወሉ ነው። ሁሌ ቤተሰብ ስራ ቦታ ነኝ ሲገባ፣ ወደ ቤት ሲገባ ስራ ቦታ ነኝ፣ ወደ ቤት ሲገባ እንደዚህ ነው የምትላቸው ሁሌ። እና የስልኩ ጉዳይ እንደዚህ ብላ ነው የምትለው። ስልኩ ጉዳይ በዚህ ሆኖ ነው። ከቤተሰብ ጋርም ተገናኝታ አታውቅም። 4 ወር ሙሉ በስልክም በአካልም ተገናኝቼ አላውቅም ነው የምትለው።
ሲያምሽ ምንም የምታደርግልሽ ነገር አልነበረም? ለምሳሌ እግርሽ ላይ ቁስሎች አሉ። እሱን እሱን እያየሽ
Ilaayyuu innaa si dhukkubu miila kee argaa jirti. Silaa isheedhuma sireebaa amma si dhukkubu qoricha wayii sii kennitee beetti, si yaaltee beetti, miila kee mana yaalaa si geessitee beetti?
Lakki.
አንድም ቀን ምንም አክማኝም አታውቅም። ሐኪም ቤትም ወስዳኝም አታውቅም። ምንም አድርጋልኝ አታውቅም።
ቤት ውስጥ ሰው አለ ከሁለታችሁ ውጪ አብሯችሁ የሚኖር?
Mana keessa isin lamaaniin alatti namni jiraatu jiraayii?
Lakki.
Isin lamaan daa'imman.
Daa'imni sadiin jirti.
ሁለታችናን ደግሞ የራሷ ልጆች ሁለት ልጆች አሉ።
ምን ይሉ ነበር እነሱ ሲያዩሽ?
Isaan maal jedhu ijoonnaa si ilaalanii?
Ijoolleen sun jettee sun teessi. Ijoolleen sun mi'anii sun taataa.
ምንም አይሉኝም፣ ዝም ብሎ ነው የሚያዩኝ። ህጻናቶች ናቸው፣ እድሜያቸው ትንሽ ልጆች ናቸው።
ትምህርት ጀምረሽ ነበር?
Barumsa ጀመርtee turte? አልተማርኩም።
እስቲ አሁን ደግሞ በድጋሚ በደንብ እንድታብራሪልኝ የምፈልገው አሁን ስላለሽበት የጤንነት ሁኔታ፣ ወደፊት ደግሞ ምንድን ነው መሆን የምትፈልጊው? ምንድን ነው እንዲደረግልሽ የምትፈልጊው?
Ila amma wanti haala ati irra jirtu waa'ee fayyaa keetii haala ati irra jirtu maalinni maal fakkaataa? Fuulduraafis immoo maal akkasii goonuu barbaaddaa?
Maaliin fayyaa? An fayyee. An fayye.
Fayyitee fayyaa jirtaa? Fuulduraaf immoo maal si akkasii godhan barbaadda? Dubbadhu, dubbadhu, sodaatu.
Waan hin qaban.
Eh?
Waan hin barbaadan.
Eh?
Waan barbaadan.
አሁን ደህና ነኝ፣ የጤንነቴ ሁኔታ ደህና ነኝ። ወደፊት የፈለጉትን ነገር ሊያደርጉልኝ ይችላሉ። ይሄ ነው ማለት አልችልም ነው የምትለው እሷ።
በትምህርትሽስ ምንድን ነው ማጥናት የምትፈልጊው ወደፊት?
Barumsa barachuu barbaaddaayii? Amma irraa kaatee gara barumsaa galtee barachuu barbaaddaayii? Hoo barbaadde maal barachuu barbaaddaa?
Barumsa.
Barumsa barattee maal ta'uu barbaadda? Eh?
Hojjettuu.
Hojjettuu mootummaa? አዎ፣ መማር እፈልጋለሁ። ከተማርኩ በኋላ የመንግስት ሰራተኛ መሆን እፈልጋለሁ ነው የምትለው።
ከዛስ የመንግስት ሰራተኛ ከሆንሽ በኋላ ምንድን ነው ማድረግ የምትፈልጊው?
Hojjetaa mootummaa erga taatee booda maal hojjechuu barbaadda? Maal ta'uu barbaadda? Maal hojjechuu barbaadda? Waajjira kam maal hojjechuu barbaadda? Hakimiidha moo barsiisaadha moo maal ta'uu barbaadda?
Barsiisaa. Barsiiftuu.
Barsiiftuu?
አዎ፣ ተምሬ ያው እንግዲህ ስራ ስይዝ አስተማሪ መሆን እፈልጋለሁ። Nama qaruudha.
ቤተሰብ ሰምቷል? አሁን እናት አባት ምን አሉ?
ሰምተዋል። ያው በጣም ነው የተሰማቸው። በጣም ነው ያለቀሱት፣ የደነገጡት። እቺ ልጅ ስትመጣ በጣም ቆንጆ ልጅ፣ ሰውነቷ ሙሉ የሆነ፣ ምንም ነገር አይነት ጠባሳ የሌለባት ንጹሕ ልጅ ነው አምጥቶ የሰጧት። በ4 ወር ውስጥ ነው እንደዚህ የሆነችው ሆና የተገኘችው። እቺ ልጅ መጥቶ ሲያዩ ከዛ ስትመጣና አሁን ሲያዩ ኡ ብሎ ነው የጮሁት። በጣም አለቀሱ፣ አዘኑ። እዛ ራሱ አሁን በጣም ችግር ውስጥ ናቸው እርስ በርስ። እዛ በቃ እዛ ያው የእሷን ያመጡት ሰዎች አሉ። ከነሱ ጋር ራሱ በጣም ችግር ላይ ናቸው አሉ አሁን ስንሰማኛ እና የእሷ ጉዳይ በጣም ከባድ ነው።
ኢንስፔክተር፣ አሁን የደራርቱ ታሪክ ለብዙዎች ያነቃል ብለን እናስባለን አይደለም? እንደ ሴቶች ጉዳይ ኃላፊ ምንድን ነው የሚያስተላልፉት መልእክት? በተለይ ደግሞ የጥንቃቄ የብዙ ሰው ችግር ነው። እንደው እንደ እድል ሆኖ የእሷ ታሪክ ወጣ እንጂ በየቤቱ በጣም ብዙዎች አሉ አይደል?
ሴቶች ጉዳይ
ህጻናት
እንደ
እንደ ኃላፊነትም እንደ አጠቃላይ።
ያው እንግዲህ ያው ይሄ ችግር የሁላችንም ነው፣ የእያንዳንዳችንም ሰው ነገር ስለሆነ እንደ ሴቶች ጉዳይ፣ እንደ አመራር፣ እንደ ኃላፊነት ሴቶች ጉዳይ እና ህጻናት ኃላፊነታችንን እንወጣ፣ የተመደብንበትን የምንሰራበትን ስራ እንወቅ፣ እንከታተል። በተለይ ስለ ሴቶች፣ ስለ ህጻናት፣ ህጻናት በአሁን ሰዓት በየቤቱ፣ በየመንገዱ፣ በየቦታ ላይ ችግር እየደረሰባቸው ስለሆነ ኃላፊነታችንን እንወጣ፣ እንከታተል። እንደ ራሳችን ልጆች ኃላፊነታችንን እንወጣ። በመንግስት ኃላፊነት ያለው በየደረጃው ያለው ኃላፊ ኃላፊነታችንን እንወጣ፣ የራሳችን ነው ብለን ኃላፊነታችንን እንወጣ ነው።
ደራርቱስ ልክ እንዳንቺ ሌሎች ሰዎች ጉዳት እንዳይደርስባቸው ምንድን ነው የምታስተላልፊው መልእክት?
Daraartu, akka kee amma warra rakkoon akkanaa akka irra hin geenye warra kaanii namoota akka keetii, daa'imman akka keetii jiranii fi maal dhaamsa dabarsitaa? Dhaamsa maal dabarsitaaf? Dhaamsa maal dabarsitaaf? Lammatamma rakkoo si qunnamee ture, mana keerraa dingata baatee ala baatee nan baradhaa nan guddadha jettee mana keetii baatee intala kana bira deemtee achitti rakkoon sirra ga'ee amma warrarraa ba'uu achi galuu fi otoo warri sin argin miidhaan kun hundumtuu si qaqqabe, otoo warri sin argin, otoo warri kee si kennuu baatanii kun hundumtuu sitti hin dhufuyyuu. Kanaaf daa'imman akkanatti kennamanii warra isaanirraa baay'ina orma biratti galanii miidhaan akkasirra ga'u maal dhaamtaa?
Rakkoon irra hin gahin. Irra hin gahin.
Rakkoon irra ga'e isin irra hin gahin, of eegaa. እኔ ላይ የደረሰው ችግር እናንተ ላይ እንዳይደርስ ራሳችሁን ጠብቁ። ቤተሰባችሁ ጋር ኑሩ፣ ታዘዙና ለቤታችሁ ከቤተሰባችሁ ጋር ኑሩ ነው የምላቸው ነው የምትለው እንግዲህ።
መልካም ኢንስፔክተር፣ አሁን እንግዲህ የወሊሶ አጠቃላይ ሆስፒታል እያደረገላት ያለው ድጋፍ አለ እንደ ሆስፒታሉ አቅም። ተጨማሪ ግን ምን ነገሮች ድጋፍ ቢደረጉ ብለሽ ታስቢያለሽ? በድጋፍ ደረጃ ለደራርቱ?
ለደራርቱ ነው የምትለው? Amma hospitaalli Walisooyyuu kunoo waa hundumaa si duukaa jira, si yaalaa jira, nyaatallee si nyaachisaa jira, waa hundumaa ala si mijeessaa jira. Kanaan alatti maal akka deeggaramtu barbaadda gama isaaniitiin? Afaan keetiin.
Tan hunduu deeggarsa akkanaa gootan hin barbaadu.
xumurte? ያው እንደዚህ ችግሬን ያያችሁት ህብረተሰብ በሙሉ የኢትዮጵያ ሕዝብ ለእኔ አስፈላጊውን ትብብር እንድታደርጉልኝ እፈልጋለሁ።
ኢንስፔክተር፣ እርስዎም የሚጨምሩት ነገር እንደው ይሄ ነገር ድጋፍ ቢደረግላት ለደራርቱ ጥሩ ነው የሚለው ሀሳብ እርስዎም ጨመር ቢያደርጉበት።
ደራርቱ እንግዲህ ብዙ ድጋፍ ያስፈልጋታል።
የቤተሰቧ እንትኗን ባኮርዷንም ስናጠና ያው የገበሬ ልጅ ናት። ቤተሰብም ያው ዝቅተኛ የኑሮ ደረጃ ውስጥ ስላሉ ነው ይሄን ወደዚህ መታ ችግር የደረሰባት። ይሄ ችግር እንዳይደገም አሁንም ሌላ ችግር እንዳይደርስባት የኢትዮጵያ ሕዝብ ይሄን ችግር ላይ ያየው ሰው ሁሉ በሚመለከተው አካል ሁሉ እቺ ልጅ የበበኩሉን ድጋፍ እንዲያደርግለት እፈልጋለሁ እላለሁኝም። በሽቦ ስትታሰር ነበረ። ቅድም እንደገለጽኩልሽ በሽቦ የሽቦ ነበረ የምትታሰረው። ሁለት እጇን እንደዚህ አንድ ላይ ስትታሰር ነበር። እዚች ደግሞ እግሯ ላይ እንደዚህ እንደዚህ ብላ እንኳን ተዝናንታ እዛው እንዳትቀመጥ ይሄ አንድ ላይ ይታሰር ነበር። ይሄ እግሯ እቺ ሁለቷ አውራ ጣቷ እንዲህ ትታሰር ነበር። ይሄ ከታሰረ አትነቃነቅም። እንደዛ እንዳትነቃነቅ ይሄን አስራታለች። በጣም የሚገርም ነገር ነው። ከፍ ብላ ደግሞ እዚህ ቁስሏ ላይ እንዲግጥም አርጋ በፒንሳ እንደማሰር አርጋ በፒንሳ እንደታሰረ በይ በፒንሳ እንዲያርጋ ጠምዝዛ አስረዋለች። እዚች ላይ ከፍ ብላ ይሄ እጇን ደግሞ ወደኋላ እስቲ ደረርቱ ይሄን እንደዚህ ወደኋላ አስራታለች። ወደኋላ እንዲያርግታ በዛ በሽቦ አስራለች። አሁን እንደምትቀመጠው ነው የምትቀመጠው። እኛ ስናገኛት አሁን እንደምንቀመጠው ነው የምትቀመጠው።
የዛ ጉዳት ነው።
ይሄ ደግሞ ይሄ ይሄ በቃ እሷ የምታደርስብኝ ድብደባ ነው የምትለው። ይህ ስደበድበኝ ምንም አይሰማኝም ነው የምትለው ልጅቷ። ለምን አልጮህሽም? ይሄ ስደበድብሽ እንደዚህ ስታረግሽ ስትልጥሽ ወገብሽን ለምን አልጮህሽም ሰው እንዲደርስልሽ ብለን ስንጠይቃት ምንም አይሰማኝም ነው የምትለው። ያው ስደበድበኝ ምንም አይሰማኝም፣ ምንም ተሰምቶኝም አያውቅም ነገር ይሁን ይላሉ። እሱ እንግዲህ እግዚአብሔር ነው የሚያውቀው። ይቺ ልጅ እንዳትጮህ ይሄን ሁሉ ድብደባ ግርፋት ስደርስባት ለምንድን ነው ያልጮኸችው ሲባል እንግዲህ ይሄ የአምልኮ ነገር ይሁን ብሎ ያወራል ሰው፣ መላምትም ይናገራል። እውነትም ደግሞ ይመስላል እንደዚሁ ሲታይ ሰው አንድ ነገር እንዲህ አንቺ እንዴት ነው እንደዚህ ጋር መርፌ ሲወጋሽ መርፌ ስትወጊ ትየለ አንዳንድ ሰው ይጮሃል መርፌ ሲወጋ ራሱ እንኳን እንደዚህ ተደብድቦ እንግዲህ የሆነ ነገር አለ።
ማደንዘዣ ነገር የምትሰጣት ነገር ነበር።
ይሁን እኛ አላወቅንም። ሰው እንደዛ ነው የሚለው። አሁን የሆነ ነገር ተሰጥቷት ይሆናል። የሰው መላምት ነው። ይሄ የሆነ ነገር መርፌ ወቅታት ይሆናል። ምን ሰው የማይለው ነገር የለም። ግን እውነትም ደግሞ ይመስላል ሲታይ።
የምትወጋሽ ነገር ነበር።
Waan si waraantuun jiraayyuu
የሆነ ወይ መድኃኒት የምትሰጣት
መድኃኒት sitti kennitu jiraayyuu afaan keetti ምንም የለም ነው የምትለው። ያው ስትገረም አሜን ብላ ተቀብላ 4 ወር ሙሉ ስትኖር ነው የነበረች ጀግና ናት እንግዲህ። እና በጣም ያሳዝናል። ያው የደራርቱ ነገር ብዙ ሰው አሳዝኖ አስለቅሷል። ብዙ እናቶችን አስለቅሷል። በጣም ያማል። በወቅቱ ብታይ ብትመጪ አንቺ እዛ ቦታ ላይ ብትኖሪ ያማል። በቃ እሷ የደረሰባት ነገር በጣም አስነዋሪ፣ የሰው ልጅ እንደ ሰውኛ ስታይ የሰው ልጅ ናት እቺ ሴት ብለሽ የምታዩ ነገር ነበረ። በጣም ያሳዝናል። ያው በዚህ ደረጃ ላይ ነው እንግዲህ ያለው። እኔ ይሄን ነው የምለው።
በቂ ናቸው። ኢንስፔክተር በደንብ ገልጻለች። ባስፈልግ
ውድ የኢትዮ ኢንፎ ቤተሰቦች የደራርቱን ጉዳት እንደምታዩት ነው። ምናልባት ትንሽ ቀናቶች ቆጠር ብለው እንደው እንደዚህ ተረጋግታ ማውራት ስለቻለች እንጂ በሰዓቱ የነበረው ስቃይን ላዩ ሰዎች ደግሞ ምን ያክል ከባድ እንደነበር መረዳት ይቻላል። ገና 14 ዓመቷ ነው። የትምህርት ጊዜዋ እየተቃጠለ ነበር። እርግጥ ነው አልመሸም። አሁንም ቢሆን ጊዜ አለ። ልጆች ያላችሁ፣ እህቶች ያላችሁ መላው ኢትዮጵያኖች እንዲሁም ደግሞ ኢትዮ ኢንፎን የምትከታተሉ ትውልደ ኤርትራውያኖች በአጠቃላይ ቪዲዮ ላይ በምታዩት አካውንት ድጋፍ ማድረግ ትችላላችሁ። በኢትዮጵያ ንግድ ባንክ አካውንት አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለመደ ቀናነት የተሞላበት እጃችሁን ዛሬም እንደምትለግሱን በመተማመን ነው እዚህ ወሊሶ ድረስም ስንመጣ። ሁሌም ስለምትደግፉን ከልብ እናመሰግናለን። በጎደለው ይሙላላችሁ እንላለን። በያላችሁበት ሰላም። በዚህ አጋጣሚ የወሊሶ ከተማ ፖሊስ አዛዥ ኮማንደር ዳመነ ሽፈራው ከአቀባበል ጀምሮ ወሊሶ ከተማ ላይ የነበረን ጉዞ የተሳካ እንዲሆን እንዲሁም ደግሞ የተሳካ ፕሮግራም እንድንሰራ ላደረጉልን ድጋፍ፣ ሙያዊ እገዛ፣ ቀናነት የተሞላበት ድጋፎት ከልብ እናመሰግናለን። ኢንስፔክተር ብዙነሽ ድልነሳውም የወሊሶ ከተማ ፖሊስ መምሪያ የሴቶችና የሕጻናት ጉዳይ ኃላፊም ላደረጉልን ድጋፍ እንዲሁም ከደራርቱ ጋር በነበረን ቆይታ የተሳካ ቆይታ እንድናደርግ ስላገዙን ከልብ እናመሰግናለን። ኮማንደር ደመነ ሽፈራው እንዲሁም ደግሞ ኢንስፔክተር ብዙነሽ ድልነሳው ከሙያ ግዴታችሁ ውጪ በሰብአዊነት ድጋፍ ለደራርቱ እያደረጋችሁ ስላለው ነገር ኢትዮ ኢንፎ ከልብ ያመሰግናችኋል። በተጨማሪም ደግሞ ሆስፒታሉ በሚፈቅደው አቅም ድጋፍ እያደረገላት ያለው የወሊሶ አጠቃላይ ሆስፒታል medical ዳይሬክተር፣ ሐኪሞች፣ ሙሉ ሰራተኞች በአጠቃላይ ለነበረን ቆይታ የተሳካ ቆይታን እንድናደርግ ቀናነት የተሞላ እገዛችሁን ስላደረጋችሁልን ከልብ እናመሰግናለን። ኢትዮ ኢንፎ ለሁላችሁም ከልብ ያመሰግናል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።